ገነት ውስጥ ወንድ ለወንድ በእስልምና ይቻላል። ይሄ ኡስታዝ ለምሳሌ ነቢዩን በጣም ይወደዋል። ስለዚህ ነቢዩን ሊዞረው ይችላል፣ ወይንም ነቢዩ እሱን ሊዞረው ይችላል።
ዛሬ ተገደንም ቢሆን በውስጣቸው አጸያፊ ነገር የያዙትን የክርስትና መጽሐፍት የምንከፍት ይሆናል። ከእርሱ በፊት የዚህን አጭበርባሪ ዲያቆን ውሸት የምናጋልጥ ይሆናል።
በተታቱ አልጋ ላይ የተመቻቹትን ይዞሯቸዋል ማለት ወሲብ ያደርጓቸዋል፣ ወሲብ ይደራረጋሉ ማለት ነው።
እስኪ መጀመሪያ አንቀጹ እናንብበው። ተመልከቱ ሁላችሁም ሱረቱል ዋቂዓ ቁጥር 17፣ በእነርሱ ላይ ሁልጊዜ የማያረጁ ወጣት ልጆች ይዘዋወራሉ። ይዘዋወራሉ ማለት ትርጉሙ ምንድነው ካላችሁኝ ደግሞ ተፍሲር አልሙየሰር ተመልከቱ። ምንድነው የሚለው? أهل الجنة في طعامهم وشرابهم وخدمتهم፣ በእነርሱ ላይ በምግብ ይዞራሉ፣ እነሱን ይኻድሟቸዋል፣ ያገለግሏቸዋል ማለት ነው አለ። ዘጋን፣ አራት ነጥብ። የእሱን ሀሳብ በሙሉ ድባቅ መታ ነው ማለት ነው። ባይሆን ይህ ጸያፍ ተግባር በክርስትና እንደሚፈቀድ ካሉ ማስረጃዎች ሶስት ማስረጃ ልጥቀስላችሁ። መጀመሪያ የማሳያችሁ የክርስቲያኖች አምላክ ከሰማይ ወርዶ ወደ ምድር እየመጣ የወንድ ከንፈር እንደሚስም፣ ወደ እሱ እንሂድ። ልሳነ መድኃኔ ዓለም ወገድለ መባዓ ጽዮን መጽሐፉ ይታያችኋል። Page 156 አብረን እናንብብ። በዚያን ጊዜ ፍርሃትና መንቀጥቀጥ ያዘኝ፣ እንደ ሰም ቀለጥኩኝ። እንዲህም ሲል መለሰልኝ፣ ዛሬ የተወለድኩ የማርያም ልጅ እኔ መድኃኔዓለም አትፍራ አለኝ። ይህንንም ብሎ አፌን ሳመኝ። ከጣዕሙም ብዛት የተነሳ አፌን አጣፈጠው፣ ምንም አላወቅኩም፣ ልቤን አሰጥቶኛልና። ለአንድ ሰዓትም በልብሴ ቋጠርኩት አለ። እንግዲህ መጥቶ ሳመው ማለት ነው። ወደ ቀጣይ ሁለተኛ ደግሞ የማሳያችሁ ሰማይ ላይ እንኳን ሆኖ ወንዶችን መላ አካላቸውን እንደሚስም ነው። ገድለ ዘርዓ ብሩክ መጽሐፉ ተመልከቱ። እንደዚህ ይላል። ይህንን ሲያደንቁ ጌታችን ከመንበሩ ከዙፋኑ ተነስቶ አፉን፣ እግሩን፣ መላ አካላቱን ሳመው። ኢየሱስ ምን አደረገ? ዘርአ ብሩክን ከእግሩ ጀምሮ እስከ አናቱ ድረስ ሙሉ አካሉን ሳመው ወይም ላሰው ማለት ነውና ይሄ በጣም ይሰቀጥጣል። ግን የሚያደርገው ማነው? ይሄንን የክርስቲያኖች አምላክ። ሶስተኛ ደግሞ የማሳያችሁ ምንድን ነው? የክርስቲያኖች አምላክ እናት የሆነችው ማርያም ሴት እንደምትስም ነው። ለክርስቶስ ሰምራ ግዕዝና አማርኛ መጽሐፉን ተመልከቱ። አብረን እናንብብ። ዳግመኛም እናታችን ክርስቶስ ሰምራ በቤተ ክርስቲያን ቆማ ሳለች ጌታችን ኢየሱስ ክርስቶስ ከእናቱ ከድንግል ማርያም ጋር ወደ እርሷ መጣ። ከዚያም ወዳጄ ክርስቶስ ሰምራ ሆይ፣ እናቴ ማርያም እናት ትሁንሽ፣ ጡቷን እንዳጠባች ጡቷን ታጥባሽ፣ እኔን እንደሳመችኝ ትሳምሽ፣ በክንዷም እንዳቀፈችኝ ትቀፍሽ አላት ካለ በኋላ ይቀጥል ታሪኩ። ቀጠሙ እናንተ ሙሉ አንብቡ፣ ተመልከቱ እዚህ ጋር ምን እንደሚል። ይህንንም አለቻትና በእጇ ታቅፋ ሳመቻት፣ ጡቷንም አጠባቻት ይላል። ማርያም እችን ሴትዮ ማለት እዚህ ጋር ያለችን ሴትዮ ጡቷን አጠባቻት፣ ከንፈሯን ሳመቻት ማለት ነውና ከዚህ በላይ ግብረ ሰዶም ያለ አይመስለኝም። ግን ይቅርታ ለእነዚህ መጽሐፍ ባይከፈቱ ይሻል ነበረ። ከፍተናቸዋል፣ ብዙም አሉ። ከፈለ አሁን የሚቀጥል ከሆነ ደግሞ ሁሉንም ከፍተን እናሳያለን። ባይሆን ግን በእስልምና እንደዚህ አይነት ተግባር በጣም ጸያፍ ተግባር እንደሆነ ከቁርአንና ከሐዲስ ልጥቀስላችሁ። ከነምል ቁጥር 54 ላይ ሎጥም ለህዝቦቹ ባለ ጊዜ አስታውስ፣ እናንተ የምታዩ ስትሆኑ ጸያፍን ነገር ትሰራላችሁን? ጸያፍ ተመልከቱ፣ ጸያፍ ብሎ ጠቀሰው። ስለዚህ ይሄ ነገር ጸያፍ ነው። የተናገረው ማን ነው? የአላህ ሰላም በሱ ላይ ሆነ ነቢዩ ሉጥ ማለት ነው። እንቀጥል። እናንተም ከሴቶች አልፋችሁ ወንዶችን ለመከጀል ትመጣላችሁን? በእውነቱ እናንተ የምትሳሳቱ ህዝቦች ናችሁ። አራት ነጥብ። ስለዚህ በእስልምና በጣም አጸያፊ ተግባር ነው። ከሀዲስ ደግሞ ማስረጃ አምጣ። ነቢያችን እንደዚህ አሉ፣ لعن الله من عمل عمل قوم لوط፣ አላህ ረገመ የሉጥ ህዝቦችን ስራ የሰራን ሰው አሉ። ስለዚህ በእስልምና አንድ ግለሰብ የሉጥን ህዝቦች ስራ የሚሰራ ከሆነ አላህ ይረግመዋል ማለት ነው። እናመሰግናለን። የነበረን ቆይታ ይህን ይመስላል። ወሰላሙ አለይኩም።